ሰነበታችሁ ውድ አድማጭ ተመልካቾቻችን፣ ይህ በሆፕ ቻናል ኢትዮጵያ በየሳምንቱ እየተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ ጥናታችን ነው። ውድ አድማጭ ተመልካቾቻችን፣ ዛሬም እንደተለመደው የዚህን ሩብ ዓመት መርሃ ግብር ሰባተኛውን የጥናት ጊዜ ይዘን ቀርበናል። አብረውኝ ያሉትን ላስተዋውቅና በጸሎት እንጀምራለን። እህቴ ትህትና በለጠ እንዲሁም ደግሞ ፓስተር ኤፍሬም እንዲሁም ዶክተር ዮናስ አብሮን የሚቆይ ይሆናል። እንዲሁም እኔም አብሬያችሁ የምቆየው ወንድማችሁ ሙሉነህ ነኝ። በቴክኒክ ቁጥጥሩ የሆፕ ቻናል ኢትዮጵያ የቴክኒክ ቡድን አብሮን ይቆያል። ከመጀመራችን በፊት ግን እህቴ ትህትና ጸሎት አድርጊልን።
ጸልይ። በሰማይ ያለህ የምትወደን ቅዱስና መልካም አባታችን እናመሰግንሃለን። ደግሞ ሌላ እድል ስለሰጠህን፣ ቃልን ከፍተን እንድታስተምረን ስለተዘጋጀህ እናመሰግንሃለን። ደግሞ በመንፈስ ቅዱስህ አማካኝነት በመሀላችን ተገኝተህ እንድታስተምረን፣ እንድትባርከን፣ ራስን የበለጠ እንድትገልጥልን ጌታ እንጠይቅሃለን። ይህንን ለእኛ ብቻ አይደለም፣ ለሚያዳምጡ ለሚያዩን ሁሉ ይህን እንድታደርግ እንጠይቅሃለን። ስለሰማህን ሁሌም ስለምትሰማ እናመሰግንሃለን። በክርስቶስ በልጅ ስም ብለህ አሜን።
እግዚአብሔር ይባርክሽ እህቴ ትህትና። ውድ አድማጭ ተመልካቾቻችን፣ እንደው እንደተለመደው ግብዣችንን ተከትሎ አንዳንድ አድማጭ ተመልካቾቻችን የሚያቀርቡልን ጥያቄዎች አሉ። ከነዛ ጥያቄዎች ዛሬ አንዱን ሀሳብ ልናነሳ ወደድን። በተለይ የክርስቶስን ማንነት በተለይ መለኮታዊነቱን በምናጠናበት ወቅት ምሳሌ ምዕራፍ 8 22 እና እዛ አካባቢ ላይ ያሉትን ጥያቄ ቀርቦልን ነበር። ይህም ጥያቄ እንደዚህ ይላል። የውድ አድማጭ ተመልካቾቻችን ጥያቄ ነው። ምሳሌ ምዕራፍ 8 22 እግዚአብሔር ከቀድሞ ስራዎቹ በፊት የተግባሮቹ መጀመሪያ አድርጎ አመጣኝ ይላል። ከዚህ ጥቅስ ስንነሳ ክርስቶስን ወደ መኖር ያመጣ እግዚአብሔር አብ ነው ማለት ነው ወይ? እንዲህ ካልሆነ ጥቅሱ ማስተላለፍ የፈለገው ጭብጡስ ምንድን ነው? ሁለተኛው ደግሞ ቁጥር 24 ላይ ከውቅያኖሶች በፊት የውሃ ምንጮች ከመፍለቃቸው በፊት ተወለድኩ፣ ተራሮች ገና ሳይመሰረቱ ይላል። ሐሳቡን በምሳሌ 8 ላይ ማየት እንችላለን። እና ከዚህ ጥቅስ ስንነሳ ይላል አድማጭ ተመልካቾቻችን ኢየሱስ ከፍጥረታት በፊት ተወልዷል ማለት ነው። ይህ ካልሆነ የዚህን የመጽሐፍ ክፍል ምን መልእክት ማስተላለፍ ነው የፈለገው የሚል ሐሳብ ያለው ጥያቄ ጠይቀውናል። ፓስተር፣ እስቲ ይሄን ሐሳብ እንዴት ታብራራልናለህ?
እሺ፣ በጣም ጥሩ። እንግዲህ ይሄ በጣም ጥሩ ጥያቄ ነው። በዚህ አጋጣሚ የአድማጭ ተመልካቾች እንዲህ አይነት ጥያቄ አብዝተው እንዲጠይቁ እናበረታታለን። ምክንያቱም ነገሮች ግልጽ ሳይሆኑልን እንደው ዝም ብለን ከምናልፍ መጠየቁ ጥሩ ነው። እንግዲህ መጽሐፍ ቅዱስን እንዴት እንተረጉማለን የሚለውን መርህ እንመልከት። እንዴት ነው መጽሐፍ ቅዱስ የምናጠናው? የአንድን ርዕስ ስናነሳና የዛን ርዕስ ትርጉም ለማወቅ ምን አይነት መርህ ነው መጽሐፍ ቅዱስ የሚያስተዋውቀን? በራሱ በመጽሐፍ ቅዱስ ይህ የአተረጓጎም መርህ ይገኛል። እንግዲህ የቅዱሳት መጽሐፍት አተረጓጎም መርህ መጽሐፍ ቅዱስ ራሱን በራሱ እንዲተረጉም በመፍቀድ ላይ የተመሰረተ ከሆነ በጣም ደህንነት ያለው የአተረጓጎም መርህ ነው። ሌሎች ሰዎች ያስተማሩትን ወይም በጣም ታዋቂ የሆነ ምልከታን መቀበል ሳይሆን ወይም በሌላ መጽሐፍቶች የተጻፉ ጽሁፎችን እንደ እውነት መቀበል ሳይሆን መጽሐፍ ቅዱስ አንደኛው ክፍል በሌላኛው ክፍል ስለዛው ርዕሰ ጉዳይ ትርጉም ስለሚሰጥ በተቻለ መጠን ሁሉ መጽሐፍ ቅዱስ እርስ በእርሱ ያለውን አንድነት ሳይለቅ ግልጽ ሆኖ እንደተጻፈ በቀጥታ መውሰድ መቻል ይገባናል። ስለዚህ ይህንንም የምሳሌ መጽሐፍ ስናይ ሌሎች መጽሐፍ በዚህ ርዕሰ ጉዳይ ምን ይላሉ የሚለውን ሰብስበን ከዛ በኋላ የማስረጃዎቹን ክብደት ደምረን ምን አይነት ድምዳሜ ላይ ያመጡናል ብለን ጥቅስን ከጥቅስ ጋር፣ መጽሐፍን ከመጽሐፍ ጋር፣ እያንዳንዱን ምዕራፍ ከምዕራፍ ጋር ማነጻጸር አለብን። ይሄ ኢሳያስ 29 ኢሳያስ 28:9 ላይ ይህ መርህ ይገኛል። ምን ይላል? እውቀትን ለማን ያስተምረዋል? ወይስ ወሬ ማስተዋልን ለማን ይሰጣል? ወተትን ለተው ወይስ ጡትን ለጣሉ ነውን? ካለ በኋላ ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ ነው ይላል። እና ጥቂት በጥቂት እየወሰድን ስለ አንድ ርዕሰ ጉዳይ እየደማመርን እየደማመርን መጨረሻ ላይ ከዘፍጥረት እስከ ራዕይ ያለው ሀሳብ ምንድን ነው የሚለውን ማወቅ ያስፈልጋል። ስለዚህ አድማጭ እንግዲህ የጠየቀው ይሄ በጣም እግዚአብሔር ይባርክ ወንድሜ ወይም እህቴ፣ ጠቅላላው ምዕራፍን መመልከት ያስፈልጋል። ምሳሌን፣ ከዛ ምሳሌን መጽሐፍ፣ ከዛ ሌሎችን የመጽሐፍ ቅዱስ ክፍሎች ጥቅሶች፣ ከዛ በዚህ ዙሪያ የተጻፉትን ሁሉ በማመሳከር ጥናታችንን ማጠናቀቅ እንችላለን። ወደ አንድ ድምዳሜ መምጣት ይቻላል። ሚዛን የሚደፋውን እውነታ መቀበል። እንግዲህ ምሳሌ 8:22 ላይ አንተ እንዳነበብከው ይሄ የእግዚአብሔር የመንገዱ መጀመሪያ አደረገኝ ሲል መጀመሪያ ምን ማለት ነው? እንግዲህ ክርስቶስ መጀመሪያ አለው ወይ ብለን ደግሞ መጠየቅ ያስፈልገናል። በቀድሞ ስራው መጀመሪያም እያለ ይህንን ይሄዳል። እንግዲህ አንዱ የመጽሐፍ ቅዱስ አጠናን ጥሩ የሆነው ዘዴ ምንድን ነው? የዕብራይስጡን በመጀመሪያ ቋንቋ የተጻፈበትን የድሮውን የዕብራይስጡን ቋንቋ ተመልሰን ማየት ነው እና መጀመሪያ የሚለው ሬሲት የሚል የዕብራይስጥ ቋንቋ አለ እና ይህ መጀመሪያ የሚለው እዚህ ቦታ ብቻ አይደለም፣ በርካታ ቦታ ላይ አለ። በተለይ በብሉይ ኪዳን ወደ 28 ቦታዎች ላይ ይሄ ተጽፎ ይገኛል። ለምሳሌ ዘጸአት 23 19፣ 34 26 ይላል የተመረጠውን የምድርን ፍሬ በኩራት። አሁን መጀመሪያ የሚለው አንድ ስፍራ በኩራት፣ ግን የተጠቀመው የዕብራይስጡ ቃል ምንድነው? ተመሳሳይ ነው። የእንስሳ በኩራት ሊሆን ይችላል። የፍሬ ወይም የመከር ወይም የአዝመራ በኩራት ሊሆን ይችላል። ዘኍልቍ 24 20 ላይ ምን ይላል? ስለ አማሌቅ ሲናገር አማሌቅ የአሕዛብ አለቃ ነበር የሚለውን አሁንም ይህንን የዕብራይስጥ ተመሳሳይ ቃል ነው። መጀመሪያ በኩራት፣ አለቃ የሚለው የተመሳሳይ ሬሲት የሚለው የዕብራይስጥ ቃል ነው። በአንደኛ ሳሙኤል 15 21 ላይ ደግሞ ሕዝቡ ግን ለአምላክ ለእግዚአብሔር በጌልጌላ ይሰው ዘንድ ከእርሙ የተመረጡትን በጎችና በሬዎችን ከምርኮ ወሰዱ አለ። የተመረጡት፣ የተመረጠ፣ አለቃ፣ መጀመሪያ፣ በኩራት የሚል ተመሳሳይ ቃል ነው። ሌላው ደግሞ መዝሙር ማነው ኢዮብ 40 19 ላይ እርሱ የእግዚአብሔር ፍጥረት አውራ ነው ይላል። አውራ የሚለውም አሁን መጀመሪያ ከሚለው የዕብራይስጡ ይሄ ስርወ ቃል root word ጋር እናየዋለን። በጣም የሚገርመው እዚህ ሁላችን የምናውቀው ምሳሌ 1:7 የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው መጀመሪያም ሬሲት የሚለውን የዕብራይስጥ ቃል እና እነዚህ ሁሉ ምንድን ነው የሚሰጡን ትርጉም ስንል በኩራት፣ አለቃ፣ የተመረጠ፣ አውራ። እንደውም አንድ ስፍራ በምሳሌ 4:7 ላይ ጥበብ አይነተኛ ነገር ናትና ጥበብን አግኝ ይላል። አይነተኛ የሚለው ራሱ አንዱ የዚህ የዕብራይስጥ ስርወ ቃል ትርጉም ነው እና እግዚአብሔር የመንገዱ መጀመሪያ አደረገ ሲል ስለ መሲሁ ስለ ክርስቶስ ሲናገር የሱ ስራ፣ የሱ ሐሳብ፣ የሱ ፍጥረት በኩራት፣ አለቃ፣ የተመረጠ፣ አውራ፣ አይነተኛ፣ ዋና የሚለውን እንመለከታለን። በዕብራውያን 1:5 አዲስ ኪዳን ላይ ስንል እኔ አባት ሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው የሚለው ልጅ አሁን ሲል እንግዲህ እኛም የእግዚአብሔር ልጆች እንደሆንን መጽሐፍ ቅዱስ ይናገራል። ምክንያቱም በመጽሐፍ ቅዱሳችን ላይ ምንድን ነው የሚለው በርካታ ስፍራ ልናገኘው እንችላለን እና የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንግዲህ ክርስቶስም የእግዚአብሔር ልጅ እኛም የእግዚአብሔር ልጆች ነን። ግን እሱ ምንድን ነው የኛ በኩራት መጀመሪያ ዋና ምን ማለት ነው? እሱ በኩራት ነው ስንል በእግዚአብሔር ሐሳብ ውስጥ የመጀመሪያውን ስፍራ የሚይዘውና ድነትን ከመፈጸም አኳያ የሰማይ መላእክትን ከማዘዝ ከመምራት አኳያ universe ን ሁሉ ከመቆጣጠር አኳያ የእግዚአብሔርን እቅድ ከመተግበር አኳያ የመጀመሪያው ቀዳሚው አለቃው ዋነኛው የተመረጠው ማን ነው? ኢየሱስ ነው ማለት ነው። ምክንያቱም እሱ ፍጡር ነው እንዳንል ሌላ ቦታ ላይ ቆላስይስ 1:14 ስናይ እርሱ የማይታይ አምላክ ምሳሌ ነው፣ የሚታዩት የማይታዩት ዙፋናት ቢሆኑ ወይም ጌትነት፣ አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ምን ብሏል? ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። እንግዲህ ክርስቶስ ፍጡር ነው የሚለውን ሀሳብ ከወሰድን ይሄ አይሆንም። ምክንያቱም ሁሉም በእርሱ ተፈጥሯል ይላል። ሁሉም በእርሱ ተፈጥሯል ከእርሱ በቀርም ማለት አንችልም። ስለዚህ ሁሉ በእርሱ ለእርሱ ተፈጥሯል ይላል። በዮሐንስ ወንጌል ምዕራፍ 1:1 በመጀመሪያ ቃል ነበር የሚለውን አይተናል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ ያለ እርሱ አልሆነም ይላል እና በርካታ ቦታ ስናይ ጳውሎስ በዕብራውያን ላይ የእግዚአብሔርን ልጅ በኩርን ወደ ዓለም ሲያገባ መላእክት ይስገዱለት ይላል። እንግዲህ ስግደት የሚገባው ማን ነው? ሁሉን የፈጠረ ማን ነው? ዮሐንስ ወንጌል ላይ ቶማስን እንመለከታለን። ቶማስም ጌታዬ አምላኬም ብሎ መለሰለት። My Lord and my God፣ ጌታዬም እግዚአብሔር ሆይ ነው ያለው ክርስቶስን ማለት ነው። ስለዚህ እግዚአብሔር ሊፈጠር አይችልም፣ ፈጣሪ ነው እንጂ። ስለዚህ እነዚህን ጥቅሶች አመሳክረን ካየን ስለ ክርስቶስ ሌላ ባህሪ ማንነት በተለየ መልኩ የሚጠቅሱ ናቸው እንጂ ፍጡር ለመሆኑ ማስረጃ ተደርጎ የሚቀርቡ ስላልሆነ ይህንን ጠቅላላ አድርገን ስናይ ይህንን ትርጉም እናገኛለን።
እግዚአብሔር ይባርክ ፓስተር፣ ጥሩ ሀሳብ ነው። ውድ አድማጭ ተመልካቾቻችን በጣም ሰፊ ይህንኑ ብቻ ብናጠና ለዛሬ ትምህርታችን የሚሆን ርዕስ ነው፣ ግን በዚህ ለማቆም ተገደድን። በተለይ ደግሞ 8:29ን ላንብብ። ውሃ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ የዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርሁ፣ ዕለት ዕለት ደስ አሰኘው ነበር፣ በፊቱም ሁልጊዜ ደስ ይለኝ ነበር፣ ደስታዬም በምድሩ ተድላዬም በሰው ልጆች ነበረ ይላል። እና ይህን ሀሳብ ስናይ አሁን ዮሐንስ ላይም ያለው ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ደግሞም አለፍ ብሎ ሁሉም በእርሱ ሆነ፣ ያለ እርሱም አንዳች አልሆነ የሚለው ያ ኢየሱስ እንደሆነ ማየት እንችላለን። ስለዚህ እንዳልከው ጥቂት ከዚህ ጥቂት ከዚያ አድርገን አንድ ላይ ስናዋሃድ ትክክለኛውን ትርጉም እናገኛለን። ምክንያቱም ዋና ሰራተኛ የሚለው አለቃ የሚለውን ያለ እርሱ ማንም እንዳልነበረ የእሱ መገኘት ከሆነ ሰዓት የሚጀምር ሳይሆን ከዘላለም በፊት በራሱ የተገኘ አምላክ እንደሆነ በደንብ ማረጋገጥ እንችላለን።
የመጨረሻ አንድ ጥቅስ ረሳው። በዮሐንስ ራእይ አዲስ ኪዳንም ላይ ያለ ይሄ ቃል ራሱ ራእይ 3:11 ላይ በሎዶቅያ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ ይላል። መጀመሪያ የሚለው እዚህ ጋር የግሪኩ ቃል አርኬ የሚለው ቃል ነውና አርኬም የሚለው ልክ ቅድም እንዳየነው chief magistrate ወይም አለቃ፣ ሹም፣ የመጀመሪያ የሚለውን ትርጉም ይዛል እና የፍጥረቱ መጀመሪያ ሲል እንግዲህ እግዚአብሔር የሾመው በስራው ሁሉ ላይ እሱን አለቃ ያደረገው ማንነትን የሚገልጽ ነው።
እውነት ነው። እግዚአብሔር ይባርክ። ውድ አድማጭ ተመልካቾቻችን አሁንም እናደፋፍራለን። እንዲህ አይነት ጥያቄዎች ሲኖራችሁ በስክሪኑ ላይ በምታዩት አድራሻ ብትልኩልን እንደዚህ እዚህ ለመወያየት ዝግጁዎች ነን። እንግዲህ ወደ ዛሬው ትምህርት እንግባ። የዛሬው ትምህርት ሰባተኛው መርሃ ግብር ነው። የምናጠናው ደግሞ የሚያምኑ ብፁዓን ናቸው በሚል ርዕስ ይሆናል። የሚያምኑ ብፁዓን ናቸው። ምክንያቱም ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ዮሐንስ 20:29። ለማን ይሁን ይህንን ያለው? በኋላ እናያለን በደንብ ስናጠና። ዮሐንስ በወንጌል ውስጥ ስለተለያዩ ሰዎች ይናገራል። የተለያየ አስተዳደግ፣ እምነትና ልምምዶች ያላቸው ቢሆንም ሁሉም ግን ኢየሱስ ማን እንደሆነ መስክረዋል። እነሆ የእግዚአብሔር በግ ይላል መጥምቁ ዮሐንስ። መሲህን አግኝተናል ይላል አንድሪያስ። ሙሴ በሕግ በነቢያትም ስለ እርሱ የጻፉትን አግኝተነዋል ይላል ፊልጶስ። መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ ይለዋል ናትናኤል። እንጃ እርሱ ክርስቶስ ይሆንን ትላለች ሳምራዊቷ ሴት። እኛ ራሳችን ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይላሉ ሳምራውያን። ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ ይላል ጴጥሮስ። አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለሁ ይላል ትላለች ማርታ። እውር እንደነበሩ አሁንም እንዳይ አውቃለሁ ይላል ያ የተፈወሰው አይነ ስውር። እነሆ ንጉሳችሁ ይላል ጲላጦስ። እኔስ አንዲት በደል ስንኳ አላገኘሁበትም በማለት ይደግማል ጲላጦስ። ጌታዬ አምላኬም ይላል ቶማስ። ከነዚህ ሰዎች እንግዲህ የተወሰኑትን እኒ ውድ አድማጭ ተመልካቾቻችን እኛስ ማን ነው ብለን የሚለውን ክርስቶስን ማን ብለን እየመሰከርን እንደሆነ ከውይይታችን የምትረዱ ይመስለኛል። ቀጥታ ወደ ጥያቄ ልምጣ፣ ወደ ወንድም ዮናስ ልምጣ። ዮኒ፣ እንደው ይህንን ስለ ክርስቶስ ማንነት እያጠናን ቀጥታ ወዴት እንሄዳለን? ሐዋርያት ሥራ 3:25 ላይ እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድርን ወገኖች ሁሉ ይባርካሉ ብሎ ከአባቶቻችን ጋር ያደረገው የቃል ኪዳን ልጆች ናችሁ ይላል። እንደው የአብርሃምን ሐሳብም ሲያነሳ ጌታችን ኢየሱስ ክርስቶስ ዮሐንስ 8:56 ላይ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ይላል ዮሐንስ 8:56 ላይ። እንደው የአብርሃምን ምስክርነት በዮሐንስ ወንጌል ውስጥ እስኪካተት ድረስ አስፈላጊ የሆነው ለምንድን ነው? ከዚህስ ምን ማየት እንችላለን?
አብርሃም በእግዚአብሔር ዘንድ በጣም ልዩ ስፍራ ያለው ሰው ነው። ምክንያቱም አብርሃምን ሲመርጥ እግዚአብሔር ዓለምን በሱ በኩል የማግኘትን ወይም ደግሞ የመድረስን ተልእኮ ሰጥቶት ነው። ያ ብቻ አይደለም፣ ደግሞ የተለየ በረከትም ደግሞ ሰጥቶታል። ለምሳሌ በዘፍጥረት 12:3 ላይ ብናይ እርሱን የሚረግሙትን እንደሚረግም፣ እሱ የሚባርኩትን እርሱን የሚባርኩትን ደግሞ እንደሚባርክ እግዚአብሔር ልዩ ተስፋ ሰጥቶታል። ያ ብቻ አይደለም፣ ምድር ራሷ ወይም የምድር አሕዛብ በእሱ እና በዘሩ የተነሳ እንደሚባረኩ ይናገራል። እንዲያውም እንግዲህ ወንጌል በብሉይ ኪዳን የተለያየ መጀመሪያ ላይ በዘፍጥረት 3 ላይ የምናገኘው ወንጌል ኋላም ዘፍጥረትን እያነበብን እያጠናን ስንሄድ አብርሃም ጋር ስንደርስ እናየዋለን። ይሄ ወንጌል ነው ለአብርሃም የተባለው፣ በዘርህ የዓለም አሕዛብ ሁሉ ይባረካሉ የሚለው። ስለዚህ አብርሃም በጣም ቁልፍ እንደሆነ እናያለን። እሱ ብቻ አይደለም፣ እግዚአብሔር ሲናገር ለአብርሃም፣ ለባሪያዬ ለአብርሃም ሳልገልጽ ምንም ነገር የምሰራውን ነገር ሁሉ ለእርሱ እገልጻለሁ ይላል። ስለዚህ እግዚአብሔር ከአብርሃም ጋር ያለውን መቆራኘት እናያለን። ቅድም ያነበብከው በሐዋርያት ሥራ ምዕራፍ 3 ቁጥር 25 እና 26 ላይ ያለውን ስንመለከት የተለየ ተስፋም ሲሰጥ እናየዋለን። እንዲያውም መልሼ ባነበው ደስ ይለኛል። እናንተ የአብርሃም የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባታችን ጋር ያደረገው የቃል ኪዳን ልጆች ናችሁ። የቃል ኪዳን ልጆች የተባሉት እነማን ናቸው? እስራኤላውያን ናቸው። 26ን ስናነብ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። አሁን አብርሃምን ከክርስቶስ ጋር ሲያገናኘው እናያለን። ይሄ አብርሃምን በትኩረት እንድናየው፣ እንድናጠናው፣ ከደህንነት ጋር በተገናኘ የተለየ ስፍራ እንድንሰጠው ያደርገናል። እሱ ብቻ አይደለም። ክርስቶስ እነዛ ሰዎች አለቆች መጥተው በጠየቁት ጊዜ እነሱ የአብርሃም ወገን መሆናቸውን እንደ አንድ መኩሪያ ነገር አድርገውት፣ እርግጥ ነው ደግሞ ሊኮሩበት የሚገባ ነገር ነው። እንዲያውም እዚህ ጋር አያይዘን የምናየው ታዲያ እኛ ዕጣ ፈንታችን ምንድን ነው? እንግዲህ ይሄ ሁላ promise ወይም ይሄ ሁላ ተስፋ የተሰጠው ለአብርሃም ዘር ከሆነ እኛ በእምነት የአብርሃም ልጆች እንደሆንን ጳውሎስ ይነግረናል። ዕብራውያን 11 ላይ ሄደን በምናነብበት ጊዜ ከ17 እስከ 19 ያለውን ቁጥሮች እኛ በእምነት የአብርሃም ዘሮች ነን፣ የተስፋ ወራሾች ነን። ስለዚህ እኛ ዛሬ በምድር ላይ ያለን ያንን ተስፋ የምንቀበል የምናምን ሁላችን የዚህ ተስፋ ወራሾች እንደሆነ እናያለን። ስለዚህ አለቆች በጠየቁት ጊዜ ክርስቶስ ምን አለ? አብርሃም ቀኔን ያይ ዘንድ ተመኘ፣ አየም፣ ሐሴትም አደረገ ይላል። ያ የሆነው መቼ ነው? እንግዲህ አውዱ ይሄ እየተነገረበት ያለው አውድ salvation ወይም ደግሞ ደህንነት መሆኑን ሳንዘነጋ አብርሃም ልጁን ሊሰዋ ወደ ተራራ በወጣ ጊዜ ምን አይነት pain፣ ምን አይነት ህመም ሊሰማው እንደሚችል መገመት እንችላለን። ምክንያቱም ተስፋ ያደረገውን አንድ ልጁን ሊሰዋ ነው ይዞት እየወጣ የነበረው። ያንን ለማድረግ ግን አልሳሳም ለዛ ለአንድ ልጁ። ስለዚህ ወሰደ፣ ሄደ፣ ሁሉን ነገር ጨረሰ፣ መሰዊያውን አስተካከለ፣ ልጁንም እዛ የሚቃጠለው እንጨት ላይ አስተኛ። እጁን ሊሰነዝር ሲል ግን ድምፅ መጣለት አይደለም፣ እንዳታደርገው አለው። ወዲያውም ደግሞ በቁጥቋጦ ውስጥ ቀንዱ ተይዞ የነበረን በግ አገኘ። ያንን በግ ሰዋ። ይሄ አብርሃም የተስፋው መጨረሻ ምን እንደሆነ የሚያሳየው ነገር ነው። ስለዚህ በዚህ ጊዜ ነበረ አብርሃም ያንን ሐሴት ያደረገው። ኋላ ላይ አንተ 50 ዓመት ያልሞላ ሰው ደግሞ አብርሃምን ይሉታል አይደለም? Then የእሱ ምላሽ ምን ነበረ? አብርሃም ከመፈጠሩ ከመኖሩ በፊት እኔ ነበርኩ። አሁን እቺ እኔ ነበርኩ የምትለዋ ለአብርሃም በዛ በሚነደው ቁጥቋጦ ውስጥ የተገለጸለት፣ ኋላም ለሙሴ፣ sorry፣ ለሙሴ
በሚነደው ቁጥቋጦ
Yes፣ የላከውም ወደ ፈርዖን የላከው ማን ላከኝ ሲለውም ደግሞ ማን አለው? እኔ ላከኝ በላቸው። I am የሚለው
እንደውም አንዳንድ ቦታ the great I am ይለዋል፣ ታላቁ እኔ።
ስለዚህ ያንን ነበረ ክርስቶስ እዚህ ላይ claim እያደረገ የነበረው አይደለም። ያን ጊዜ tolerate ሊያደርጉ ሊቋቋሙት አልቻሉም። ይህንን አይነት blasphemy ወይም ይህንን አይነት ስድብ ሊቋቋሙ ስላልቻሉ ምን አደረጉ ይላል? ሊወግሩት ድንጋይ አነሱ ይላል። ስለዚህ ደህንነትን ስናስብ ከአብርሃም ተስፋ መጀመራችን የግድ ይሆናል ማለት ነው። ለአብርሃም የተነገሩትን ተስፋዎች ማወቃችን ዛሬ እኛም የክርስቶስ ማንነትን እንዲገለጥልንም በምን ተስፋም ደግሞ የዚህ ደህንነት አካል እንደሆንን እናያለን ማለት ነው።
እግዚአብሔር ይባርክ ዶክተር፣ በጣም ጥሩ ሀሳቦችን ያነሳኸው።
አብርሃም የአይሁድ ሕዝብ አባት ነበር። በእርሱ በኩል አሕዛብ ሁሉ እንደሚባረኩ የተገባውን ቃል ተቀበለ። ይህ በረከት የመጣው ከእርሱ ዘር በተወለደው በመሲሁ ነው። ይሄ አሁን እኔ ያለው ማለት ነው መሲሁ። አብርሃምም ለእግዚአብሔር በእምነት ምላሽ ለሚሰጡ ሰዎችም አባት ነበር። ዛሬም እኛ በምላሽ ለምንመልሰው የአብርሃምን አይነት ከሆነ እርሱ አባታችን ነው። የተስፋው ልጅ የሆነውን ልጁን ይስሐቅን ለመሰዋት የነበረው ፈቃደኝነት የእምነት ማረጋገጫ ብቻ ሳይሆን አሁን ኢየሱስ የመጣበት ዓላማም በመስኮት የታየበት ነበር። ምክንያቱም ያ የተሰዋው በግ የሚመጣው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ምሳሌ ስለነበረ ነው ይላል። ስለዚህም ይህንን ከአብርሃም ጋር አያይዞ ኢየሱስ ራሱን ለመግለጽ የተጠቀመበትን ያየ ነው። የሚቀጥለውን ሐሳብ እንይ እስቲ። የሚቀጥለውን ሐሳብ ስናይ ቀጥታ ወደ ኢየሱስ ጊዜ ነው የምንሄደው። አሁን ደግሞ ከፋሲካ 6 ቀናት በፊት ኢየሱስ ማርያምን፣ ማርታና ከሞት ያስነሳውን ወንድማቸውን አልዓዛርን ሊጠይቋቸው መጥቶ ነበር። በመጣበት ሰዓት ከለምጽ የተፈወሰው ስምዖን ነው ኢየሱስ ላደረገለት ነገር የምስጋና ግብዣ ያዘጋጀው። እዛ ግብዣ ላይም ማርታ ታገለግለው ነበር። አልዓዛርም ከሞት ተነስቶ ስለነበረ ከእንግዶቹ ጋር በማዕድ ተቀምጦ ነበር። እዛ ጋር አንድ ነገር ይከሰታል። ያም በዮሐንስ 12 ከ1 እስከ 3 ነው። የማርያም ድርጊት ምንድን ነበር ዋና አስፈላጊነቱ? ደግሞስ ኢየሱስ ማን እንደነበረ ከዚህ ድርጊት ምን ማወቅ እንችላለን?
እንደተናገርከው ታሪኩ የሚገኘው በዮሐንስ ምዕራፍ 12 ላይ ነው። የተወሰኑ ሀሳቦችን አለፍ አለፍ ብለን ብናነብ የተሻለ እናስተውለዋለን እና ቁጥር 1 ላይ ያው አንተ ያልከውን መግቢያውን ይናገርና ቁጥር 2 ላይ በዚያም እራት አደረጉለት ይላል ወደ ቢታንያ በመጣ ጊዜ እና ማርታም ታገለግል ነበር፣ አላዛር ግን ከእሱ ጋር ተቀምጦ አንዱ ነበር፣ ከተቀመጠው አንዱ ነበር። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች፣ ቤቱም ከናርዶስ ሽቶ ሞላ ይላል። እና እንግዲህ ማርያም በዛ ስፍራ ተገኘች፣ በግብዣው ቦታ ማለት ነው። እና መጀመሪያም የመጣው እነሱን ለመጎብኘት ነው። ብዙ ጊዜ እንደምናውቀው ምን ይላል፣ ብዙ ጊዜ አብሮ ያሳልፍ ነበር ከማርያም ከአላዛር እና ከማርታ ጋራ። እና እንደውም መልእክት ሲልክ የምታስታውሱ ከሆነ የምትወደው ታሟል ተብሎ ነበር የተላከለት ለክርስቶስ አላዛር በታመመ ጊዜና ደጋግሞ እነሱ ቤት ይሄድ ስለነበር በጣም ቅርባቸው የከበረ ነበር። እና ከዛም እዛ ከመጣ በኋላ ግን ግብዣ ያዘጋጀለት ግን ሌላ ሰው ነው፣ ስምዖን ነው። እነሱ ቤት ሆኖ እያለ ግን ማርታ ታገለግላለች በዛ ላይ እና ማርያም መታ ያደረገችው ነገር በክርስቶስ እግር ላይ በጣም ውድ የሆነ ሽቶ አምጥታ በእግሩ ስር እንዳፈሰሰችው ይናገራልና የምናጠናበት የዚህ የሰንበት ትምህርታችን ላይ ዋጋውን ሲናገር የአንድ ሰው አንድ በጣም እንግዲህ ተራ ስራ የሚሰራ ወይም ምንም በለው ደሞዝተኛ ሰው የአንድ አመት ገቢውን የሚሸፍን ነው የገዛችበት ዋጋ ያንን ሽቶ ማለት ነውና እንግዲህ ይህን ያደረገችበት ምክንያት ብዙ ምክንያት ይኖራታል። ከምክንያቶቿ ግን ሁለቱ አንዱ እንደምናውቀው የእሷ ህይወት ከዚህ በፊት ጥሩ አልነበረም አይደል? ክርስቶስ ነው ኃጢአቷን ይቅር ብሎ ከዛ ከነበረበት ያዳናት ማለት ነው። እና ለዛ ትልቅ ምስጋና አላት። ክርስቶስን ልታመሰግን ትወዳለች። ከዛ ሌላ ደግሞ ወንድሟ አላዛር ታሞ ነበር። መታመም ብቻ አይደለም ሞቶ ነበር። ሞቶ 4 ቀን ሙሉ በመቃብር ውስጥ ቆይቶ ሸቶ ከዚህ በኋላ ህይወት ይኖራል ተብሎ በማይጠበቅበት ጊዜ ክርስቶስ ወደ እነሱ መጥቶ በዮሐንስ ምዕራፍ 11 ላይ እንደምናነበው ከዛ ከመቃብሩ አውጥቶት ነበርና ለነዚህ በጣም ትልቅ በምስጋና ተሞልታለች እና ያንን ምስጋናዋን የምትገልጥበት አንድ ምክንያት እሱ እንደሆነ ማየት እንችላለን። ከዛ ሌላ ግን ክርስቶስ እንግዲህ እየሄደ ያለው ወዴት ነበር? ወደ መስቀል ነበረ። በአይሁዶች ግን ይጠበቅ የነበረው እሱ ወደ ንግስና እንደሚሄድ ነበርና ስለዚህ እንግዲህ ወደ ከበረ ስፍራ የሚሄድ ከሆነ በቃ የመጀመሪያውን recognition ወይም እውቅናውን መስጠት ፈለገች ቀድማ ማለት ነው ከሁሉም የበለጠና ስለዚህም ነው ውድ የሆነን ሽቶ እንግዲህ ለንጉስ የሚሰጥ ምን አይነት ነው ብላ ስታስብ እዛን ያህል ዋጋ የሚፈጅ እንደሆነ አስባ ሊሆን እንደሚችል እንገምታለን ማለት ነውና እንዲህ አይነቱ ስጦታ ከዚህ በፊትም ክርስቶስ በተወለደ ጊዜ ቀርቦለት ነበር። እንደምናስታውስ ገና ሲወለድ ሰብአ ሰገል ካመጡት ስጦታ መካከል አንዱ ምን ነበር? ሽቶ ነበረ። ያም ደግሞ ለንጉስ የሚሰጥ ስጦታ ነበርና ልክ እንደዛ ወርቅ ከርቤና ሽቶ ነበርና እሷም ያንን የክርስቶስን ትልቅ ስፍራ ንጉስነቱን በደንብ ቦታ እየሰጠች፣ እውቅና እየሰጠች ነበረ ማለት ነው። እና ግን ከሱ ሁሉ በላይ ግን ክርስቶስ የተናገረው ነገር ከዛ ተቃራኒ ይመስላል። ምክንያቱም ምን አረገች ነው የሚለው፣ እንግዲህ ያንን ሽቶ በእግሩ ላይ ስታፈስ ያልተደሰቱ ደቀ መዛሙርት ነበሩ። ከነሱ መካከል በተለይ ደግሞ ይሁዳ ደስ እንዳልተሰኘ በዚሁ በምዕራፍ 12 ላይ እናነባለን። ቁጥር 4 ላይ ምን ይላል? ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ አስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምንድን ነው አለ ይላል። ከዛ ቀጥሎ ክርስቶስ ሲመልስ ይህን የተናገረው ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም፣ ከረጢት ይዞ በውስጡ ከሚገባው ይወስድ ስለነበረ ነው ይላል ዮሐንስ። ይህን ይላል። ይህንን ያወቀው ክርስቶስ ግን ልቡን የይሁዳን ያነብ ስለነበረ የእሱ የተናገረውን ሲቀበለው አንመለከትም። ቁጥር 7 ላይ ኢየሱስም ለምን ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ ይላልና ዮሐንስ ያንን የይሁዳን ምንድነው ትክክለኛ intention ወይም ያሰበበትን ምክንያት ሲገልጥልን ዮሐንስ ምናልባት ይህን ከጻፈ በኋላ ነው የይሁዳ ማንነት የተረዳው አይደል ያስተዋለው። ክርስቶስ ግን ገና በዛ ቦታ እያለ ይሁዳ ምን እንደሚያስብ ያውቃል። ስለዚህ በውስጣችን ያለው ማወቅ የሚችለው ማን ነው? እግዚአብሔር ብቻ ነው። እግዚአብሔር ምን ይላል? እንደውም በኤርሚያስ ላይ እግዚአብሔር ልብና ኩላሊትን ይመረምራል ይላል። ልክ እንደዛ ነው። አሁንም የይሁዳን የውስጥ ማንነት ስላነበበ እንደገናም ደግሞ ትክክለኛው ሰው ያደረገችው ተገቢ መሆኑን በደቀ መዛሙርቱ ፊት ሲያመሰግናት እንመለከታለን። እንደውም በሌሎቹ ወንጌል ላይ ይሄን ያደረገችው ሁልጊዜ ምንድን ነው ይላል፣ ይነገራል፣ ለመታሰቢያዋ ይሆናል ብሎ ክርስቶስ ይናገራል ማለት ነው። እና ያን ያደረገችበት ምክንያት ክርስቶስ ሊቀበር ነው። አሁን እንደተናገረው ቁጥር 7 ላይ ለቀብሬ ቀን እንድትጠብቀው ተዋት ብሎ ይናገራል። እና ያንን ያደረገችበት ትልቁ አስፈላጊነት ክርስቶስ ወደ መቃብር ይሄድ ነበር። በነሱ ዘመን በነሱ ባህል ደግሞ አንድ ሰው ከመቀበሩ በፊት በሽቶ ምን ይደረጋል? ይታሻል። ግን ሬሳው ነው እንደዛ የሚደረገው። እሱ ግን በሕይወት እያለ እሷ ያንን እንዳደረገችለት ከዚህ እንማራለን። ከዛ ሌላ እንግዲህ በቤተክርስቲያናችን የምንወደው የዘመናት ምኞት መጽሐፍ ላይ ደግሞ ትልቅ ደስ የሚል ሌላ ሀሳብ ደግሞ እናገኛለን። ይሄ ያደረገችው ትልቅ ያለው ሌላ ዋጋ አለ። ምክንያቱም ክርስቶስ ወደ መቃብር ሲሄድ ያው በጣም ተፈትኖ እንደነበር እናስታውሳለን። በጌቴሰማኒ በነበረው ቆይታ አባት ሆይ ይህች ጽዋ ከኔ ትለፍ እያለ ሲጸልይ እንደነበር እናስታውሳለን። እና በዛ ውስጥ ግን እንዲጸና ከሚያደርጉት ነገሮች መካከል አንዱ በሱ የሚያምኑ ሰዎች ልክ የእሷን አይነት እምነት ከነሱ ውስጥ የሚያገኝበት ወይም የሚያበረታታው አንድ ማበረታቻ ሆኖ የእሷ እንደ ምሳሌ መቅረቡ ወደ ክርስቶስ የክርስቶስን መስቀል ጉዞ ካቀለሉ ነገሮች መካከል ወይም ያንን በደስታ እንዲጋፈጥ ካደረጉ ካበረታቱት ነገሮች መካከል አንዱ ሆኖ ሊጠቀስ የሚችል ድርጊት ነው ማለት ነው የእሷና። ምክንያቱም በጊዜው ደቀ መዛሙርት ሁሉ ሸሽተዋል። ግን የእሷ ያደረገችው ነገር ከሌሎች በሱ ከሚያምኑ ክርስቲያኖች የሚያገኘው የአይነት እምነት እሱን ወደ መስቀል እንዲሄድ እንዳበረታታው ነው ያለን። ይህንን ደግሞ በዕብራውያን ላይ ስናይ እሱ በመስቀል ታግሶ በፊቱ ለሚሆነው ደስታ በመስቀል ታገሰ ብሎ ይላልና የዚህ አይነቱን ነገር እንዲያደርግ ለክርስቶስ ማበረታቻ መስጠት ችላለች ይህ ድርጊቷ ማለት ነውና ብዙ ነገሮችን ካደረገችው ነገር እናያለን ማለት ነው።
እውነት ነው። ይሄ በጣም ደስ የሚል ነው። ጌታ ኢየሱስ ወደ ታላቅ ፈተና ወደ ፈተና ጨለማ ሲገባም ያ እንደ መልካም ሽቶ ያ በሕይወት እያለ የሰጠችው ያ ስጦታ በኋላ ላይ እሱ ከትንሣኤ በኋላ ለሚኖሩ ተከታዮቹ የሚሰጡት ምላሽ ምሳሌ አድርጎ እንደተበረታታበት የምናይበት ነው። አሁን እንግዲህ ከዚህ ውስጥ ማየት የምንችለው ኢየሱስ የሰውን ልብ ማወቁ ነው። ምክንያቱም በይሁዳ ውስጥ የነበረውን ሐሳብ ተረድቶ ድሆች ከእናንተ ጋር ይኖራሉ፣ እኔ ግን ከእናንተ ጋር አልኖርም። ስለዚህ አሁን ያደረገችው መልካም ነው ብሎ ሲናገር ለነዛ ሰዎች የመሰከረው ምንድን ነው? ያ ደካማ ይሁን መጥፎ ሐሳብ ልባችን ላይ ያለውን ወይም ደግሞ መልካም እንደ ማርያም ደግሞ መልካም የሆነውን ሐሳብ ክርስቶስ ምን ይላል? አሁን ቅድም እንዳልሽው ልብና ኩላሊትን ይመረምራል። ያ ደግሞ ምን ይሰጠናል ለኛ ስንል እውነተኛ የሆነ ለውጥን ለክርስቶስ እንድናቀርብ፣ ምክንያቱም ውጫዊ የሆነ ማንነት አይደለም የሚያስፈልገው፣ ውስጣዊ መለወጥን ክርስቶስ ከኛ እንደሚፈልግ፣ ምክንያቱም ልንዋሸው አንችልም ነው አንችልም፣ ምክንያቱም ልብና ኩላሊታችንን ስለሚያውቅ። እንደ ወደ እረፍት ከመውጣታችን በፊት ወደ ወንድም ኤፍሬም ልምጣ። ኤፍሬ፣ እስቲ ጲላጦስን እንየው።
ጲላጦስን እንድናየው የምፈልገው ምንድን ነው? እንግዲህ ኢየሱስን ወደ ፍርድ ሄደው ነው አሁን የምናየው። ጲላጦስ ጋር የምንደርሰው ክርስቶስ አሁን ያ የሚከብርበት ጊዜ ደርሶ ነው። ብዙ ጊዜ ሰዓቴ አልደረሰም ይላል፣ ጊዜ ገና ነው ይል ነበር። አሁን ግን ሰዓቱ ደረሰ፣ ወደ ጲላጦስም ተላልፎ ተሰጠ። ከዛ በኋላ ግን የጲላጦስ እና የክርስቶስ ንግግሮች ውስጥ ምንድን ነው የምናየው? ጲላጦስስ እንዴት ነው ስለ ክርስቶስ የመሰከረው? ኢየሱስስ እዛ ጋር ሲነጋገር የነበራቸው ሁኔታዎች ጋር ያለውን ሐሳብ የጲላጦስን ፍርድ ከዮሐንስ ወንጌል ጭብጥ ጋር እስቲ እንዴት ነው ያያያዘው?
በጣም ጥሩ። ወደ ጲላጦስ እንመጣለን። ምናልባት ከተፈቀደ አብርሃምና ማርያም ላይ ትንሽ ሀሳብ ለመስጠት ነው ከተፈቀደ፣ ሰንበት ትምህርት ስለሆነ። አብርሃም አስቀድሞ ወንጌል ለአብርሃም ተሰበከ ይላል ገላትያ 3:8። እና ብዙ ጊዜ ብሉይ ኪዳንን ችላ የማለት ነገር አለ በዓለም ላይ፣ እና ወንጌል አስቀድሞ ለካ የተሰበከው በብሉይ ኪዳን ነው። ያም ደግሞ በጥላ በምሳሌ በተለያየ በቤተ መቅደሱ የመስዋዕት ስርዓት ማስተማሪያ እግዚአብሔር አድርጎ ባስቀመጠው በካህናት አገልግሎት ሁሉ ወንጌል አስቀድሞ ተሰብኮ ነበር ለካ። ስለዚህ የወንጌልን መነሻ ማየት ከፈለግን ወደ ብሉይ ኪዳን መሄድ አለብን የሚለውን በተለይ መዝሙር 77:13 ምን ይላል? አቤቱ መንገድህ በመቅደስ ውስጥ ነው፣ እንደ አምላካችን ያለ ታላቅ አምላክ ማን ነው ይላል። እና ከአብርሃም ጋር ተያይዞ በተለይ ዛሬ በአይሁድነት ወይም በ Judaism፣ በክርስትና እና በእስልምና ውስጥ መነሻቸው የእነዚህ የሶስቱም ሃይማኖቶች አብርሃም ነው፣ አባታችን አብርሃም ነው፣ Abrahamic faith ይባላል አይደል ይላሉ። ግን አብርሃም የማን ነው፣ የማን አባት ነው ስንል አብርሃም በእምነት ወራሾች ነን የሚሉ ሰዎች ሁሉ አባት ነው። ማንን በማመን? ክርስቶስን በማመን።
በዘርህ የተባለለት።
አዎ፣ በዘርህ የተባለ ብዙዎች እንደሚል ዘሮች አለም እና ግን ለአንድ እንደሚናገር ዘር ይላል ጳውሎስ። እና ይሄ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል ሮሜ 1:5። ስለዚህ አብርሃም ልጁን ሊሰዋ ሲል ያንን በግ አየ። ያ በግ ደግሞ ማንን ያመላክት ነበር? ክርስቶስን። ስለዚህ እኛ ሳንሆን በእኛ ምትክ የሚሞተው ወይም የሞተው ክርስቶስ ነው። እሱን የሚያምን ሁሉ የዚህ የአብርሃም ተስፋ ወራሽ ነው የሚለውን ያጸናልናል። ማርያም ላይ በጣም ልቤን የነካው
እንደው ቀሰቀስክብኝ እንጂ ኤፊ፣ እንደው አንድ ቦታ ላይ ምን ይላል? አብርሃም ይስሐቅን ሊሰዋው የፈቀደው ይላል ጳውሎስ ይመስለኛል ይሄን የተናገረው፣ እሱ ቢሞት እንኳ ተስፋን የሰጠው አይደለም? ትዝ ይላችኋል አይደል? ተስፋን የሰጠው አያሳፍረኝም። ምክንያቱም ምን ማድረግ ይችላል? ይስሐቅን ከሞት ያስነሳዋል። ያ የሰጠውን ተስፋ ያስቀጥላል ነው። እምነት ማለት ታዲያ ይሄ አይደለም?
በጣም እውነት ነው።
አንድ የተሰጠን ምንድን ነው? አድማጭ ተመልካቾቻችን፣ እጃችን ላይ ያለችን አንድ ተስፋ እሱን እግዚአብሔር ጣሉ ቢለን እንጥለዋለን፣ እግዚአብሔር ግን መልሶ ያነሳዋል የሚልን እምነት እግዚአብሔር ይስጠን።
አሜን። ደግሞ እኮ እሱ ራሳችሁን ስጡን ነው የሚለው፣ ስጡኝ ነው የሚለው፣ ሌላ ነገር ሳይሆን ራሴን መስጠት ማለት እኔ ራሴን ብሰጠው እሱ በደንብ ተንከባክቦ እስከ ፍጻሜው ድረስ ይወስደኛል። ብዙ ጊዜ ያስገባኛል።
ሰማይን ያስገባኛል።
ብዙ ጊዜ ያለመባረካችን ምክንያት በተለይ በዚህ ሰዓት የሚያስፈልገን መንፈስ ቅዱስን ያለመቀበል ምክንያት ራስን ሙሉ በሙሉ አለማስረከብ። ለእግዚአብሔር 99.9 ሰጥተን 1% ወይ 0.1 አስቀርተን ምንም እሱ ለሰይጣን የተመቸ ነው።
መቀላቀል አይቻልም።
አይቻልም። መሞት ማለት ሙሉ በሙሉ ለራስን ማስረከብ ነው።
ግማሽ ሞት የለም።
የለም፣ ግማሽ ሞት የለም። ማርያም ላይ ጌታ በማቴዎስ 26:13 ይህ እሷ የሰራችው ለእሷ መታሰቢያ እንዲሆን ወንጌል በሚሰበክበት ቦታ ሁሉ ይነገራል ይላል። ለመታሰቢያ ያለው ክርስቶስ ለአንድ ሰው ነው፣ እሱም ለማርያም። አሁንም ራሱ በዚህ ሰዓት እየተሰበከ እየተፈጸመ ነው ክርስቶስ የተናገረውና ማርያምና ይሁዳ በአንድ ቤተክርስቲያን ውስጥ ናቸው የሚለው ሀሳብ ወደ አእምሮ ሲመጣ ያውም ክርስቶስ ፓስተር በሆነበት ቤተክርስቲያን እዚህ ጋር ማርያም አለች። ከራስ ወዳድነት የነጻ ሙሉ በሙሉ ራሷን መስጠቷን በዛ ሽቶ በናርዶስ በአልባስጥሮስ ብልቃጥ በተቀመጠው ራሷን ስታፈስ እናያለን። ያ ፍጹም ራስ ወዳድነት የለም። ደግሞ ራስ ወዳድነት አንቆት በሌብነት ያለ ደግሞ ይሁዳ ነው። አሁን እኔ የቱ ጋ ነኝ እያልኩ ራሴን ስጠይቅ ነበር። እውነት እንደ ማርያም ነኝ? ራሴን ሰጥቻለሁ፣ ራሴን አፍስሻለሁ በእግሩ ፊት እያልኩ ጠይቃለሁና እነዚህ አይነት ሁለት ማንነቶች አሉ በቤተክርስቲያን ውስጥ እንኳን ዛሬ ክርስቶስ ፓስተር በሆነበት ቤተክርስቲያን እና ማንን እንወክላለን የሚለው እያንዳንዳችንን መጠየቅ ያለብንና ማርያምን ያልመሰልንበት ክርስቶስም መታሰቢያ ይሆንላታል ብሎ እንደተናገረ ያንን ልንመስል ያስፈልጋል። ወደ ጲላጦስ ስንመጣ እንግዲህ ጲላጦስ እውነት ምንድን ነው ብሎ በጣም ይሄ ፌዘኛ የሆነ ጥያቄ ጠየቀ ይባላል፣ ወይም most ironic የሆነ ጥያቄ ጠየቀ ይባላል።
ከልቡም አይደለም። ምክንያቱም ዮሐንስ 18:38፣ ምክንያቱም አንድ ሰው ከልቡ ለማወቅ ብሎ ቢጠይቅ፣ ለመዳን ብሎ ቢጠይቅ፣ ለመለወጥ ብሎ ቢጠይቅ ቆሞ ይጠብቃል መልሱ። እዚህ ጋር ግን ጲላጦስ ያደረገው ይህንን ብሎ ዳግመኛ ወደ አይሁድ ወጣ ይላል። የት ነው የነበረው? የእሱ ሐሳብ አይሁድ ጋር ነበር።
ከኢየሱስ ጋር አብሮ ለማሳለፍ ጊዜ እንኳን
ጊዜ አልሰጠም። የህዝቡ ጩኸት፣ ይሄ public opinion የሚባለው ብዙ በፖለቲካ ውስጥ ነው ይሄንን የምናየው። ሰዎች የፖለቲካ Majority ው politically correct፣ በፖለቲካ ትክክለኛ የሆነ አስተያየት ምንድን majority ይደግፍን፣ ምንም ነገር አድርግ፣ በቃ አብዛኛው ህዝብ ምን ይበል ይከተልህ።
Majority ው ላይ ነው።
አታለህም ቢሆን፣ አጭበርብረህም ቢሆን፣ ዋሽተህም ቢሆን፣ ቀጥፈህም ቢሆን ብቻ የህዝቡን ይሁንታ አግኝ። ጲላጦስ እንዲህ አይነት ሰው ነበር። ከዛ እኔ ለእውነት ልመሰክር ተልኬያለሁ አለ ክርስቶስ። እንዲህ ምንድን ነው እውነት? ወይስ ትክክለኛው ጥያቄ ሊሆን የሚገባው ደግሞ እውነት ማን ነው? ምክንያቱም እውነት በሙላት አካል የያዘበት አጠገቡ ቆሞ ነበር። ስለዚህ ወጣና ከህሊናው በተቃራኒ እየሄደ እየተጋጨ የነበረ ሰው መሆኑን የምታውቀው እኔስ አንዲት በደል አላገኘሁበትም ማለት
ማረጋገጫ እየሰጠ ነው።
ታዲያ አንድ በደል ካላገኘበት ለምን አልሰማውም ብለን እንጠይቃለን። እና የመዳን እድል ሊያገኝ የሚችልበት መልካም አጋጣሚ በራሱ ትዕቢትና ሞኝነት ያጣበት አሳዛኝ አጋጣሚ የጲላጦስ ህይወት። ዛሬ ወደዛ እናምጣ፣ ወደ እያንዳንዱ ሰው። ዛሬ እውነት ምንድን ነው ሳይሆን እውነት በሙላት አካል የያዘበት ማንነት ስላለ እውነት ማን ነው የሚል ጥያቄ መጠየቅ አለብን። ምክንያቱም ክርስቶስ እኔ መንገድ፣ እውነት፣ ህይወትም ነኝ፣ ከኔ በቀር ወደ አብ የሚያደርስ የለም ብሏል። እውነት ከንድፈ ሐሳብ የራቀ ነው። ዛሬ በንድፈ ሐሳብ በዚህ በ theory ደረጃ እውነት አንጻራዊ ነው፣ አይ እውነት ሙሉ ነው፣ relative ነው፣ absolute ነው የሚል አተረጓጎም አለ። እውነት ለእያንዳንዱ ሰው እንደ እያንዳንዱ ሰው አተረጓጎሙ ይለያያል የሚባል ፍልስፍና አለ። ያ አይደለም ትክክል። አዎ፣ relativism የሚባል አብዛኛውን ምሁር ነኝ፣ አንባቢ ነኝ፣ አውቃለሁ፣ መጽሐፍ አገላብጫለሁ ገጾችን የሚል ሰው እንደዚህ አይነት ፍልስፍና እየሄደ ነው። እንግዲህ ወደ ተለያየ ፍልስፍና መሄድ አያስፈልግም። እውነት ምንድን ነው እያሉ እውነት ማን ነው ብንል አካል የያዘበት ሊተነተን የሚችልበት ማንነት ስላለ ማለት ነው። ስለዚህ ጲላጦስ እንግዲህ መጨረሻ ላይ even በሚስቱ ራሱ
አዲስ መገለጥም ተሰጥቶት ነበር።
አዲስ መገለጥ በጣም ይገርማል።
መልአክ ተገልጦላት እሱ ንጹሕ ሰው ነው እጅ እንዳታሳርፍበት ብለዋለች።
በሚስቱ እንግዲህ አጠገቡ በምትተኛ እሷም በእንቅልፍ ላይ ባለችበት በሌሊት ነው ይህንን ህልም ያየችው። ያ እግዚአብሔር ተናገረ ለእሷ። ስለዚህ እንግዲህ በጣም ቅርቡ በሆነችው ዛሬ እኛ ቅርባችን በሆኑ ሰዎችም ሊናገረን ይችላል ማለት ነው። ቅርብ በሆኑ ነገሮች እግዚአብሔር ሊናገረን ይችላል። በሚገባን ቋንቋቸውን በምናደምጠውና ልንረዳ በምንችለው መንገድ አምላክ ሊናገር ይችላል። ይህ ሁሉ ማስረጃ ከሁሉ በላይ እውነት ስጋ ለብሶ አጠገቡ ኖሮ ተናግሮ still ጲላጦስ ግን የማንን ሀሳብ ነው? የሰውን የህዝብን ስሜት አልፎ ተርፎ ግፊት ትክክል ነው ብለን የምናምንበት ነገር እንዳናደርግ ስለ መፍቀድ አደጋ ከጲላጦስ ምን እንማራለን ይላል ሰንበት ትምህርቱ። መዳን በግል ነው የሚወሰነው። አሁን ሚስቱን በነገረችው ነገር አይደለም፣ በህዝቡም አይደለም። ጲላጦስ በራሱ መጨረሻ ላይ የሚጠየቀው ምክንያቱም ጲላጦስ ራሱ ነው።
ምርጫው በእጁ ነው።
ምርጫው በእጁ ነው። እኔ አሁን መጨረሻ ላይ በሚስቴ ማሳበብ አልችልም፣ በልጆቼ ማሳበብ አልችልም። በቤተክርስቲያን በአባት በእናት ቤተክርስቲያን ውስጥ የሆነ ጥል ተፈጥሮ የሆነ ኩርፊያ ነበረ፣ በዛ ምክንያት ነው ከቤተክርስቲያን የወጣው ብዬ ማሳበብ አልችልም። ትዝ ይላችኋል፣ አንድ ሰርግ ቦታ የተገኘ ሰው ለምንድን ነው የሰርግ ልብስ ያለበስከው ሲባል ዝም አለ ይላል። መልስ የለውም። ምክንያቱም ይህ ሰውዬ ወደ ሰርጉ ሲመጣ የሰርግ ልብስ መልበስ እንዳለበት በጥሪው ተቀምጧል፣ ግልጽ ነው።
እንደውም በባህላቸው እኮ ልብሱ ተዘጋጅቶ ነው የሚሰጥህ፣ እሱ ግን አልለበሰውም። ዛሬም ጽድቃችን በክርስቶስ ተዘጋጅቶ ተሰጥቶናል። ሳንለብስ ብንገኝ ምክንያት የለም፣
ምንም ምክንያት የለም። ስለዚህ ዛሬ የምንወስነው ውሳኔ በሌሎች ስሜት ወይም ግፊት ቢሆን ነገር ግን ተጠያቂው በስተመጨረሻ እኛው ራሳችን ነን። በጣም የሚገርመው ለጲላጦስ ያ ህዝብ አይቆምም። በፍርድ ሰዓት ሚስቱ አትቆምም፣ ማንም አይቆምም። ለጊዜው ጲላጦስ የወሰነው በህዝብ ጫና ውስጥ የሆነ ቢሆንም እና ለራሱ የፖለቲካ መፍትሄ ጥሩ ሆኖ ስልጣኑን ለማስቀጠል ከቄሳር ከሮም ጥሩ ይሁንታ ለማግኘት የሚጠቅመው ቢሆንም ግን ህይወቱን አጥቶበታል። እስከ መጨረሻው ድረስ አልቆየም።
በስልጣኑ ብዙ አልቆየም።
እስከ መጨረሻው ድረስ እንቅልፍ ከዓይኑ ጠፍቶ የዘመናት ምኞት ይነግረናል። እንቅልፍ በዓይኑ ሳይዞር ነው እድሜውን ያሳለፈው። ስለዚህ ለዚህ ነው ማርቲን ሉተር ለክርስቲያን ከህሊናው በተቃራኒ መሄድ አደጋ ነው ይላል። ህሊናችን የሚፈርድብንን ነገር በመንፈስ ቅዱስ ስለሆነ እግዚአብሔር የሚናገረን ለህሊናችን ማለት ነው፣ ያንን ማድረግ በጣም ወሳኝ እንደሆነ ከዚህ ልንማር እንችላለን።
እግዚአብሔር ይባርካችሁ ሶስታችሁንም። ውድ አድማጭ ተመልካቾቻችን፣ እውነት ነው የጲላጦስ ስለ ኢየሱስ ንጽሕና መመስከር እንዲሁም የአይሁድ ንጉሥ ብሎ መለጠፍ፣ እንደውም እኮ አንሳ ንጉሳችን አይደለም ሲሉት አንዴ ጽፌዋለሁ አላነሳም፣ ክርስቶስ መስቀል ላይ የአይሁድ ንጉሥ የሚል ስም ተሰጥቶት ነበር። ግን ይሄን ሁሉ እምነት፣ ይሄን ሁሉ conviction በእምነት ግን አላዋሃደውም፣ ለሞት አሳልፎ ሰጠው። ዛሬስ በምን ይሁን ኢየሱስን ለሞት አሳልፈን የምንሰጠው? ከረፍት በኋላ እንመለሳለን። አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰናል። ውድ አድማጭ ተመልካቾቻችን፣ እንግዲህ ስለ አብርሃም አነሳን፣ ከዛ ደግሞ ስለ ማርያም አነሳን፣ ቀጥሎ ደግሞ ስለ ጲላጦስም አንዳንድ ሀሳቦችን ካነሳን በኋላ አሁን የደረስነው እስቲ ቶማስን ደግሞ እንይ። እንደ ውድ አድማጭ ተመልካቾቻችን ለእምነት መሰረት የሚሆኑትን ቃሎች ከየት ታገኛለህ ብላችሁ ብትጠይቁኝ ከእግዚአብሔር ቃል ወሳኝ ነው። የሚቀጥለው ሀሳብ ደግሞ በፍጥረት ውስጥ እምነትን ማግኘት እንችላለን። ሌላውና ዋናው ግን የግል ተሞክሮ ነው። እስኪ ከዚህ ጋር ተያይዞ ወደ ወንድም ዮናስ ልምጣ። ዮሐንስ 20 19 እስከ 31 ያለውን አንብቡ እናንተ። በሮች ተዘግተው ብሎ ነው የሚጀምረው። እንግዲህ ፈርተው ተደብቀዋል ሐዋርያቶቹ። በዛ መሃል ኢየሱስ ከትንሣኤ በኋላ ሲከሰት እናያለን። ከተከሰተ በኋላ እዛ ውስጥ አንድ ነገር ይከሰታል። ያም ምንድን ነው? ቶማስ አልነበረም። ስለ እምነትና ጥርጣሬ ከቶማስ ታሪክ ምን እንማራለን? ቶማስስ የሰራው ትልቅ ስህተት ምንድን ነው?
የቶማስን ሁኔታ ከማየታችን በፊት ምናልባት የተወሰኑ ሀሳቦችን ልጨምር። በሳምራዊታ፣ በማርያም እና ጥቂት ደግሞ ጲላጦስ ላይ ሰዎች አንዳንድ ጊዜ የምናደርገው ነገር ሊገባቸው ላይችል ይችላል። ልክ እንደ ይሁዳ ይሄ ነገር ተሽጦ በጣም በብዙ ገንዘብ፣ በብዙ የሚቆጠር ገንዘብ ነው። 300 ዲናር ማለት ቀላል እንትን አይደለም። እናስታውስ ከሆነ ከነበረ የ5,000 ሰዎች ክርስቶስ በመገበ ጊዜ ደቀ መዛሙርት ያሉት ምንድን ነበር? 200 ዲናር እንኳን የሚሆን እንጀራ ብንገዛ እነዚህን ሰዎች ላይመግብ ይችላል ነው ያሉት። ያ ምንድን ነው? 200 ዲናር ማለት 5,000 ሰው፣ 5,000 ወንድ ሊመግብ የሚችል አይነት ገንዘብ ነው ማለት ነው። ስለዚህ 300 ዲናር በዚህ ብናሰላው በጣም ብዙ ሰው መመገብ የሚችል ነው። እንዲያውም በሌላ ቦታ ምን ይላል? ይሄ የ300 ዲናር ማለት የአንድ ዓመት የአንድ ሰው ደሞዝ የሚሆን ነው። ስለዚህ ያንን እናስብ። በዛሬ ገንዘብ እናደርገውና አንድ እንግዲህ average የምንለው ሰው በአመት የሚያገባውን ገቢ ያህል የሚያወጣ ሽቱ ነበረ እና ይሄ በሰው ዘንድ ስናየው ያን ማባከን ምንም ላይሆን ይችላል፣ ወይም ትልቅ ነገር አድርገን ልንወስደው እንችላለን። Rather ለምን እንደዚህ ይሆናል እንላለን። ክርስቶስ ግን ይህንን ለሞት ያደረገችው ሲል accept አደረገላት፣ ስለዚህ ወይም ተቀበላት። ስለዚህ አንዳንድ ጊዜ አንዳንድ ነገሮቻችን ለክርስቶስ ወይም ክርስቶስ የሚቀበላቸው ከሆነ ለእኛም ደግሞ ልንቀበላቸው ይገባል የሚል message ወይም ትምህርት መውሰድ እንችላለን። ከጲላጦስ በጣም የሚገርመኝ አባባሉ እውነት ምንድን ነው ማለቱ ነው። ዛሬ በብዙ ይህን ጥያቄ እንጠይቃለን። እውነት ምንድን ነው? Secular ለሆነው ዓለም ወይም ለዓለማዊ አስተሳሰብ እውነት relative ነው ወይም ደግሞ አንጻራዊ ነው። ስለዚህ ለአንድ ሰው እውነት የሆነ ነገር ለሌላ ሰው እውነት ላይሆን ይችላል ብሎ ነው የሚያስበው። ግን እንደዛ ነው ወይ? Really ultimate የሆነ ወይም ደግሞ ፍጹም የሆነ እውነት የለም ወይ የሚለውን እንድንጠይቅ ያስፈልጋል። እንግዲህ በዚህ በመንፈሳዊው ዓለም አንጻራዊ የሚባል እውነት የለም። ያለው እውነት አንድ ነው። እናስታውስ ከሆነ በዮሐንስ 14 ላይ ከመጀመሪያው ቁጥር ጀምረን ስናነብ ክርስቶስ ወደ ሰማይ የሚሄድበትንና ስፍራ የሚያዘጋጅበትን ተስፋ ከነገራቸው በኋላ ተመልሶ እንደሚመጣም እንደሚወስዳቸውም ካላቸው በኋላ አሁን ወደ ቶማስ መግባት እንችላለን። ቶማስ ብዙ ታሪክ አለው ያለማመን። ስለዚህ እዛ ላይ ምን ይለዋል ቶማስ? ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው።
የክርስቶስ መልስ እዚህ ጋር በጣም የሚገርም ነው። ኢየሱስ ምን አለው? እኔ መንገድና እውነት ሕይወትም ነኝ። እውነት ምንድን ነው ያለው ጲላጦስ? በእውነት እውነት አጠገቡ ቆሞ ነበረ፣ እሱም ክርስቶስ። ስለዚህ ያንን እናያለን። እንዲያውም ራሱ መንገድ የሚለው አገላለጽ በጣም ምናልባት በሚቀጥሉት ትምህርቶቻችን እናየዋለን። ጥሩ ሀሳብ አለው። እኔ መንገድ ነኝ ሲል ሕይወት ክርስቶስ ምን እያለ እንደሆነ በትክክል ልንገባው ይገባል። የምወስዳችሁ እኔ ነኝ። የቶማስ ጥያቄ በጣም intriguing ነው። በጣም የሚገርም ጥያቄ ነው። መንገዱን አናውቀውም ወደዛ ሲል አይ መንገድ እኔ ነኝ፣ ክርስቶስ መንገድ እኔ ነኝ ሲል እንደዚህ እጅህን ይዤ የምመራህ እኔ ነኝ እያለ ነው። አንድ ምሳሌ አለ። ሌላ ጊዜ ይሄንን ሀሳብ ስናነሳው እርግጠኛ ነኝ እንነጋገርበታለን። ስለዚህ ወደ ቶማስ እንሂድ። ደቀ መዛሙርቱ ከክርስቶስ መስዋዕትነት በኋላ ተነስቷል ሲሉት ማመን አልፈለገም። እንዲያውም እኔ እማምነው መቼ ነው አለ፣ እጄን ከጎኑ ሳስገባ በመዳፉም ደግሞ ቁስሎቹን ስዳስስ ነው አለ። ይህንን ክርስቶስ እንግዲህ ሰምቷል። ኋላ ለሱ በተገለጠለት ጊዜ ና አለው። Come and see ወይም መተህ እይ ይለዋል።
አረጋግጥ።
አዎ፣ ይሄ በጣም የሚገርም አባባል ነው። መተህ እይ። ይሄንን አናስታውሰውም? ሌላ ቦታ መታችሁ እዩ፣ ይሄ ክርስቶስ ይሆንን? ክርስቶስም መልሶ ወደ ራሱ ሲጠራው እናያለን። ይሄ የግል የሆነ experience ን ያሳየናል። አንዳንድ ጊዜ ክርስቶስን በተጻፈው የእግዚአብሔር ቃል እናውቀዋለን፣ ያደረገውን እንረዳለን። ግን ቀረብ አድርገን ወደ ልባችን አንይዘውም፣
ራሳችን አንለማመደውም።
ራሳችን አንለማመደውም። ክርስቶስ እያለው ያለው ምንድን ነው? ናና እይ፣ ንካ፣ ዳስ፣ አረጋግጥ። ለእኛ በጣም የቀረበው ማረጋገጫችን sense ኦቻችን ናቸው አይደል? ካየነው፣ ከዳሰስነው፣ ከሰማነው፣ ካሸተትነው ለእኛ የቅርብ ይሆንልናል። ስለዚህ ያንን ነው እያለው የነበረው። ነገር ግን በጣም በሚገርም ሁኔታ እንደዚህ አይነት አለማመኖችን ዮሐንስ በተለያየ ሰዎች ውስጥ እያሳየን መጥቷል። በኒቆዲሞስ አሳይቶናል። ሰው እንዴት ካደገ በኋላ ተመልሶ ወደ እናቱ ሆድ ይገባል?
ያቺ ድጋሚ ሊወለድ ይችላል?
ድጋሚ እንዴት ሊወለድ ይችላል ብሏል። ይሄ ያለማመኑ እንትን ነው። Substantiate ማድረግ ይፈልጋል ወይም ደግሞ በደንብ በሚገባው ነገር ወይም ተፈጥሯዊ በሆነው ነገር እንዲገባው ይፈልግ ነበረ። ሳምራዊቷን ሴት አንተ ጭራሽ እንትን የለህም፣ መጥለቂያ እንኳን የለህም እና እንዴት አድርገህ ነው የውሃ የምትቀዳልኝ እና የምትሰጠኝ የህይወትን ውሃ ትለዋለች። እነዛ 5000 ሰዎች የበሉት ሰዎች ክርስቶስን መጨረሻ ላይ የሚጠይቁት ጥያቄ አለ። በቃ ሌላ ምልክት አድርግና እናምንሃለን ሲሉት እናያለን። ግን በሚገርም ሁኔታ ዛሬ ይህንን ጥያቄ እኛም ራሳችንን እንጠይቃለን። ለማመናችን conditions እናስቀምጣለን። እንደዚህ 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 ቢሆን እኮ፣ እንዲያውም አንዳንድ ጊዜ ምን እናስባለን፣ እኔ በክርስቶስ ዘመን ብኖር ኖሮ definitely አምን ነበር፣ እንደ እስራኤላውያን እንትን አልልም ነበር እንላለን። ግን እውነት ነው ወይ? ዛሬ ያሉን መረጃዎች፣ ዛሬ ያሉን ማረጋገጫዎች በእውነት እስራኤላውያን ከነበሯቸው ማረጋገጫዎች ያነሱ ናቸው ወይ ብለን ብናይ እንዲያውም የበለጠ ሆነን እናገኛቸዋለን። የበለጠ ሆነው እናገኛቸዋለን። ለምንድን ነው ያ የሚሆነው? ትንቢት እንግዲህ ክርስቶስ መሲህነቱን ለማረጋገጥ እንዲያምኑት ለማድረግ ምን ብሏል? ከብሉይ ኪዳን ከተጻፉት ነገሮች እየጠቀሰ የነዛ ፍጻሜ መሆኑን ሲናገር እንመለከተዋለን። ዛሬ በእኛ ዘመን ደግሞ አብዛኞቹ ሊባሉ በሚችሉ ደረጃ ተፈጽመው ትንቢቶቹ ጥቂቶች የቀሩበት ጊዜ ነው። ታሪክ መዝግቦ ያስቀመጠልን ብዙ ነገሮች አሉ ስለ ክርስቶስ እውነቶች። ስለዚህ ለማመን በተሻለ ground ወለል ላይ ነው ያለነው ማለት ነው። ግን ስናጠቃልለው ምንድን ነው መረጃችን? በእውነት በክርስቶስ ለማመን ምንድን ነው መረጃችን ስንል አንደኛ ተፈጥሮ ራሱ ነው። ተፈጥሮ ስለ ፈጣሪ የሚነግረን ብዙ ነገር አለ። ከዛ ደግሞ የእግዚአብሔር ቃል ራሱ ብዙ ነገር ይነግረናል። ብዙ ነገር ከእግዚአብሔር ቃል ልንወስድ እንችላለን። ለማመን ከበቂ በላይ የሆነ ምክንያቶችን ከዛ እናገኛለን። ሌላው ቅድም እንዳለው personal የሆነ experience፣ ክርስቶስን በእውነት በግል ስንለማመደው ያኔ በክርስቶስ ለማመን የተሻለ ምክንያት ይሆንልናል። ስለዚህ ቢያንስ በእነዚህ ነገሮች ከቶማስ የተሻለ መሆን እንችላለን። እና ክርስቶስም ደግሞ ያለው ሳያዩ የሚያምኑ ብፁዓን ናቸው። ይሄ ደግሞ ሌላው ተስፋ እኮ ነው። ብፁዓን የሚያደርገን ያ ስለሆነ።
ያመንክ ሁን እንጂ ያላመንክ አትሁን። በጣም ትልቅ ነገር ነው ያነሳው። እውነት almost የዛሬውን ትምህርት እዚህ ጋር ብናቆም ደስ ይለኛል። ስለዚህ እስቲ ወደ ትህትና ልምጣ። ትህትና አሁን ዶክተር ዮናስ ያነሳው ሀሳብ ላይ ነው build construct እንድታደርጊ ምፈልገው። በዛሬው ዘመን ላይ የምንገኝ ሰዎች በኢየሱስ ዘመን የነበሩ ሰዎች ግን የሌላቸው አንዳንድ ለማመን የሚረዱ ነገሮች አሉ። አሁን እሱ አንስቷቸዋል። እነዚህን ሀሳቦች እስቲ የትኞቹ ናቸው ብንል እና ብንጠይቅ ለዚህ ዘመን ትውልድ ከዛኛው ዘመን የተሻለ እድል አለን ብለን ለመናገር ያስችሉናል። አንድ ሁለት ሶስት ሀሳቦችን እስቲ እናንሳ፣ ሰዓትም ስላለቀ።
እሺ፣ ያው ያጠናን ያለ ነው የዮሐንስ ወንጌልን ነው እና ዮሐንስ ብዙ ምሳሌዎችን ብዙ ታሪኮችን አስቀመጠልን ክርስቶስ በትክክል ማን ነው የሚለው እንድናቅ ማለት ነው። እና ገና ሲጀምር እግዚአብሔር ቃል እንደነበረ፣ ያ ደግሞ ራሱ እግዚአብሔር እንደነበረ ነገረን። ያ እግዚአብሔር የሆነውን በብዙ ምሳሌዎች ባደረጋቸው ነገሮች ሲያሳየን ነው የቆየው እና ከዛ መጨረሻ ላይ የሰጠን conclusion ይሄ ሁሉ ነገር የተጻፈው ለምናችን ነው ብሎ ይናገራል። እንግዲህ እንደምናነበው ከዚህ በፊትም በነበሩ ጥናቶች ተደጋግሞ ተነስቷል ይሄ ሀሳብና በዮሐንስ ምዕራፍ 20 ላይ ቁጥር 30 እና 31 ላይ እንደዚህ ይላል። ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላልና የመጽሐፍ ቅዱስም የተጻፈበት ዋና ምክንያት፣ የዮሐንስ ወንጌልም የተጻፈበት ትልቁ ምክንያት ሁላችን በክርስቶስ አምነን የዘላለም ሕይወት እንድናገኝ ነው። ምክንያቱም የሰብአዊ ዘር ችግር ምንድነው? በኃጢአት መውደቁ ነው። ለኃጢአት መፍትሄው ደግሞ ብቸኛው ክርስቶስ ብቻ ነው እና ያንን አምነን እንድናቅ ሕይወትን እንድናገኝ ነው መጽሐፍ ቅዱስም የዮሐንስ ወንጌልም የተጻፈልን። ስለዚህ አሁን ቅድም እንደተነሳው እንግዲህ ከዮሐንስ ወንጌል ውጪ ሌላስ የለንም ወይ የክርስቶስን ማንነት ማወቅ የምንችልበት ብለን በምንጠይቅበት ጊዜ አለን። ምክንያቱም ገና ከብሉይ ኪዳን ጊዜ ጀምሮ ስለ ክርስቶስ ብዙ ምስክሮች ነበሩ። እንደውም በሱ ዘመን የነበሩ ሰዎች ዮሐንስ ይህን ሁሉ ምስክርነት ይስጥ እንጂ በዛ በነበረበት ዘመን የነበረው ተጽፎ የነበረው መጽሐፍ ምን ነበር? የብሉይ ኪዳን መጽሐፍ ብቻ ነበር። ክርስቶስም እንደገና ሌሎችም ደቀ መዛሙርት refer የሚያደርጉት ያንን የብሉይ ኪዳን መጽሐፍ ነው። ለእኛ ግን የዮሐንስ ወንጌል እንደገና ሌሎቹ ወንጌላት ብዙ መጽሐፍቶች እንዲሁም እኛ በጣም እድለኞች ነን፣ የትንቢት መንፈስ ጽሁፎች ሁሉ አሉን። እነዚህ ሁሉ ወደ ማን ሊወስዱን ይገባል? ክርስቶስን ወደ ማወቅ፣ እሱን በማወቅ ደግሞ ወደሚገኘው የዘላለም ሕይወት ሊወስዱን ይገባል ማለት ነው እና ክርስቶስ እንግዲህ ሌላ የምናውቅበት እና በትክክል መሲህ ስለመሆኑ እንዲያሳምነን ብዙ ምልክቶችን ታምራትን ልክ እንደነሱ መጠበቅ አይጠበቅብንም። እንጠብቅ እንኳን ብንል ክርስቶስ የተናገራቸው ነገሮች በትክክል በዓይናችን ሲደረጉ ስላየን እሱን ለማመን በቂ ምክንያቶች አሉን እና ከነዛ መካከል እሱ የተናገራቸው ትንቢቶች ናቸው። እነዚህ ትንቢቶች በማቴዎስ ምዕራፍ 24 ላይ ተጠቅሰውልን እናገኛለን። ምን ምን ክርስቶስ ተንብዮ ነበር ብለን በምናይበት ጊዜ ገና ከቁጥር 2 ጀምሮ ስለምን ደቀ መዛሙርቱ አሳይተውት ነበር? ቤተ መቅደሱን ውበቱን ሲያሳዩት ሳለ ምን አላቸው? ይህ ሁሉ ታያላችሁን አለ። ቁጥር 2 ላይ ማለት ነው። የማቴዎስ ምዕራፍ 24 ቁጥር 2 ላይ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው ይላልና የዚህ የቤተ መቅደሱን መፍረስ እንደገናም ደግሞ በኋላ መጨረሻ ላይ ስለሚሆነውም ነገር አካቶ ትንቢት ሲናገር ክርስቶስ እናያለን። ቤተ መቅደሱ ታዲያ ፈርሷል አልፈረሰም ብለን በምናይበት ጊዜ በትክክል ፈርሷል። ስለዚህ ክርስቶስ አስቀድሞ የሚሆነውን ነገር እንኳን ማወቅ የሚችል መሆኑን በዚህ ድርጊት ማየት እንችላለን። ከዛ ሌሎች ተጨማሪ ትንቢቶችንም ነግሮናል ክርስቶስ እና ከዛ ሌሎችም ብናይ አንደኛው በጣም የእኛንም ሕይወት የሚነካው በቁጥር 14 ላይ በዚሁ በዮሐንስ በማቴዎስ 24 ላይ ቁጥር 14 ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል አለና የክርስቶስ ወንጌል ለዓለም ሁሉ ተሰብኮ እኛ ጋር ድረስ ደርሷል። እኛ ያመኑ ያ የክርስቶስ ትንቢት ፍጻሜ አግኝቶ ነው። እያንዳንዳችን የሰማነው የክርስቶስን ወንጌል የዛ ክርስቶስ የተናገረው ትንቢት ፍጻሜ አግኝቶ ነው። ዛሬ እኛ ሁላችን በሕይወታችን የምንመሰክረው እግዚአብሔርን የተለማመድናቸው ብዙ ልምምዶችን ያገኘነው የክርስቶስ ትንቢት ፍጻሜ አግኝቶ ነው እና ክርስቶስን የምናምንበት ሌላ ምክንያት በዚህ አግኝተናል ማለት ነው። እንደገና ከቁጥር 6 እስከ 8 ደግሞ ምን ብሎ አስቀምጦልናል? የጦርነትን ወሬ እንደምንሰማ፣ የሚያስደነግጡ ነገሮችን በምድር ላይ እንደሚከሰቱ፣ መንግስት በመንግስት ላይ እንደሚነሳ፣ ረሃብ፣ ቸነፈር ሁሉ እንደሚሆን ተናግሯል። ከዛ ውጪ እንደውም ወደታች ሄደን ስናይ ምን ያህል ልክ በኖህ ዘመን እንደነበረ ምድራችን አዘቅት ውስጥ እንደምትገባ አስቀድሞ የሞራል ውድቀት እንደምትለማመድ አስቀድሞ ተንብዮአል ክርስቶስ እና እነዛ ነገሮች ሆነዋል አልሆኑም?
በሞራል ውድቀት እንደሚመጣ
አሁን በእኛ ጊዜ ሀገራችን እንኳን በጣም በብዙ ባህል የምትታወቀው ሀገር አሁን በጣም የዘቀጠ ህብረተሰብ የምናይበት ብዙ ቦታዎች እናያለን እና እንደዚህ ነገሮች ሁሉ ስናይ ያ ክርስቶስ በትክክል መሲህ እንደሆነ፣ እግዚአብሔር ራሱ እንደሆነ፣ የእግዚአብሔር ቃል የነበረው እግዚአብሔር ራሱ እንደሆነ የሚመሰክሩልን ብዙ ምስክሮችን እናገኛለን። ግን እነዛ ምስክሮች ከዛ የተሻለ ምስክር ደግሞ የራሳችን ህይወት ደግሞ ይመሰክራል። እንዴት አድርገን ከእግዚአብሔር ጋር ባለን ግንኙነት ይህ የተሰበከልን ወንጌል አሜን ብለን ስንቀበል የአብርሃም ልጆች በእምነት ስንሆን በህይወታችን የተለማመድናቸው ብዙ ነገሮች አሉ ክርስቶስን የሚያሳዩ የሚገልጡ ማለት ነው። ለምሳሌ ከነበርንበት ድቅድቅ ጨለማ መውጣታችን በራሱ ትልቅ ምስክርነት ነው። ብዙ ነገር አይሆንልን፣ አይናችን እንደዛ አይነ ስውር አይብራ ወይም ደግሞ ትልቅ ነገሮች የሆኑልን ሰዎች ላንሆን እንችላለን። ግን የህይወት ለውጥ ማግኘታችን ያንን ማንም ሊያደርግልን አይችልም። የቀየረን ክርስቶስ ነው። በህይወታችን ለውጥን ያመጣ ከኃጢአት ወደ ጽድቅ መንገድ ያመጣን ክርስቶስ ነው እና ይሄ ትልቅ ምስክርነት ነው። ዛሬ ሕያው የሆነ ምስክርነት እና ይህንን ከዚህ እናገኛለን።
እውነት ነው። በጣም ደስ ይላል ቲቲ። በጣም ትልልቅ ሀሳቦችን ያነሳ ነው። ሰዓት ግን ሊገድበን ነው። እንግዲህ ለወንድም ኤፍሬም ጊዜ ልስጥ፣ 2 ደቂቃ።
እሺ፣
እንዴት እንጠቅልለው ዛሬ?
እንግዲህ ከዮሐንስ ጀምሮ ስናይ መጥምቁ ዮሐንስ ምንም እንኳን እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግደው ቢልም እምነቱ ግን ቀጥሎ በሕይወቱና በሌሎቹ ላይ በመጣው ሁኔታ ተፈትኖ እናያለን። ምክንያቱም በኋላ የጥርጣሬ ቃል ተናገረ። በዛው የእምነት ቃል ተናግሮ በዛው አንደበት በኋላ ላይ የሚመጣው አንተ ነህ ወይስ ሌላ እንጠብቅ ይላል ዮሐንስ እስር ቤት ሆኖ የተናገረው።
እስር ቤት ሆኖ የተናገረው ቃል።
እና በአንድ ጊዜ የእምነት ቃል በመንፈስ ቅዱስ ሆነ ልንናገር እንችላለን። ሌላ ጊዜ ደግሞ የጥርጣሬን ቃል ልንናገር እንችላለን። ይህንን ኢየሱስ እንዴት ያያል የሚለውን እናስባለን። ኒቆዲሞስ በእውነት አንተ ከእግዚአብሔር እንደተላክ እናውቃለን ካለ በኋላ ስለ ባህሪው ለውጥ ክርስቶስ ሲናገረው ከሰማይ መወለድ አለብህ ሲለው ያንን መንፈሳዊ እውነት ሲጋፈጥ ተፈተነ። አምኖ ከመቀበል ይልቅ እንዴት ሰው ካረጀ በኋላ ወደ እናቱ ማህፀን ወይም ሆድ ይሄዳል የሚለውን የጥርጣሬ ቃል ሲናገር እናያለን። እና ሳምራዊቷ ሴት ቅድም እንደተባለው እሱ ክርስቶስ የሆነን ብላም ተናግራለች። ግን ከዛ በፊት አንተ መቅጃ የለም ጉድጓዱም ጥልቅ ነው ከአባታችን ከያዕቆብ ትበልጣለህ እያለች ቶማስንም ስናየው እንዲሁም ደቀ መዛሙርት እንደው ደቀ መዛሙርት እንደ ቶማስ አይናገሩ እንጂ ሁሉም እኮ ተጠራጥረው ነበረ። ምክንያቱም ማርያም መግደላዊት መታ ስትነግር አላመኑም እኮ።
ጴጥሮስንም even ጴጥሮስ ተፈቶ እንኳን ያቺ ሰራተኛ መታ ጴጥሮስ ነው ስትላቸው even እንኳን በሰዓቱ በሚሰራው ተአምር እንኳን አላመኑ።
እየጸለዩ እኮ የጸሎታቸው መልስ እየተነገረ አለማመን እና የቶማስን ስታዩ ይሄ የሁሉም ችግር ነበር።
አዎ መልስ እንኳን ሆኖ አላመኑ።
እርሱ ክርስቶስ ሞቶ እንደሚነሳ ተናግሯል። ግን ያንን ሰይጣን ከሁሉም አእምሮ ነጠቀ። እንዴት ነው ዛሬ ሰይጣን የተዘራውን የእግዚአብሔርን ቃል ከአእምሯችን ሊነጥቅ የሚችለው? ይሄ እጅግ እኛን የሚያስጠነቅቅ ትምህርት ነው። ከኢየሱስ በላይ ማን እውነትን ሊናገር ይችላል? እኔ ተፋብኛል፣ እገረፋለሁ፣ እሞታለሁ፣ በሶስተኛው ቀን እነሳለሁ ብሎ ተናገረ። እሱን አላመኑም። ቶማስ እኮ አይፈረድበትም። ቶማስ እኮ ያላመነው ጓደኞችን ነው። ምክንያቱም አስቀድሞ ማንን አላመነም? ክርስቶስን እነሱም አላመኑም። ስለዚህ እንዴት የሌሎችን ምስክርነት ሰዎች ሊቀበሉ ይችላሉ ክርስቶስን ካልተቀበሉ?
ስለዚህ ቃሉ ማለት ነው ዛሬ እኛ በአካል ክርስቶስ ተገልጦ እንደዚህ ብሎን አይደለም። ቃሉ ግን የተጻፈው ሰማይና ምድር ቢያልፍ ስለማያልፍ ይህንን አምኖ መቀበል በጣም ወሳኝ ነው። ስለዚህ ይህ ጥርጣሬ ሲፈጠር እናያለን እና ጥርጣሬ የተፈጠረው ለእምነት የሚሆን ሁሉም ማስረጃ ቀርቦ እያለ ነው። ቃሉ፣ ፍጥረት፣ የራስ ተሞክሮ ቅድም እንደተባለ በህይወታችን ከክፋት ወደ መልካምነት መምጣታችን እኮ ምስክርነት ነው። ይሄ በሌላ መድኃኒት ወይም በ psychology treatment የመጣ አይደለም እኮ። የሙሉነህ እዚህ ጋር ያሉ የኤፍሬም፣ የቶማስ ወይም የትህትና ለውጥ ከክርስቶስ ጸጋ የተነሳ የመጣ ነው። ዛሬም የተመልካች አድማጮቻችን ወይም ክርስቶስን በመቀበል የሚመጣው ለውጥ ሁሉ ምስክርነት ነው። እምነት በሙላት ባልተገለጸበት ሁኔታ ሁሌ አለማመን አለ። እምነታችን በንግግራችን፣ እምነታችን በተግባር ካልተገለጠ ጥርጣሬ ስፍራውን ይዛል። ሁልጊዜ ጥርጣሬ አድብቶ ነው እምነትን የሚከተለው። የእምነት ንግግር፣ የእምነት ህይወት የማንኖር ከሆነ ሰይጣን ጥርጣሬ ለመዝራት ዝግጁ ነው። ማንኛውም አይነት ምክንያት ማቅረብ አይቻልም። በመጨረሻ ዘመን ለእምነት እንዲሆን የተሰጠው ከበቂ በላይ የሆነው ማስረጃ ሰበቦችን ሁሉ ተቀባይነት እንዳይኖራቸው ያደርጋቸዋል። ከዚህ በላይ ክርስቶስ አለ በኢሳይያስ መጽሐፍ ለወይኔ አትክልት ምን ላደርግ እችላለሁ? እስቲ ፍረዱ በእኔና በወይኔ አትክልት እስካሁን ያላደረጉት ከዚህ በላይ ላደርግ የምችለው ምን አለ ይላልና ይህ ጥርጣሬ ባህሪ ምንድን ነው ብለን ስናይ አምላክን በርህራሄ ይመለከተናል። ቶማስንም እንዳለው ናና እይ እንዳለው ግን ምን ይላል? ቀስ ብሎ ግሳጼና ዘለፋውን ይሰጣል። ያላመንክ አትሁን፣ ሳያዩ የሚያምኑ ብፁዓን ናቸው። ዮሐንስን ምን አለው? በእኔ የማይሰናከል ብፁዕ ነው። ሂዱ ያያችሁትን የሰማችሁትን ለዮሐንስ ንገሩ። ቀኑን ሙሉ የዮሐንስ ደቀ መዛሙርት ከክርስቶስ ጋር ዋሉ። ስለዚህ ይሄ ርኅራኄ የተሞላበት አምላካችን በቀስታ ወደ እምነት የሚመልሰን አምላክ ስለሆነ በጣም እግዚአብሔር ይመስገን።
እንደው እዚህ ጋር ኤፍሬም አንድ ደቂቃ ልጨምርልህና አድማጭ ተመልካቾቻችን እንዲያጠኑ እድል ስጥ ብዬ ነው። አሁን እንግዲህ የተነገሩት ትንቢቶች በሙሉ እየተፈጸሙ ነው። ሁኔታዎችን ስናይ ማረጋገጫ ናቸው ብለናል። ከነዚህ ውስጥ አንዱ ሁለተኛ ተሰሎንቄ 2:3 እንደው ሳላነሳ ማለፍ ስላልፈለግኩ ነው። ያ ምንድነው? ማንም እንዳያስታችሁ ክደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ወይም አይቀርምና ይላል። ምን ማለት ነው? ይሄ የጥፋት ልጅ የሚለውን ሐሳብ አሁን የምንጠብቀው ነው የነበረ ነው? ብዙዎች የተሳሳተ ትምህርት እዚህ ላይ ስላለ እንደው ትንሽ ነገር ብቻ ሰጥተህ እስቲ ይመርምሩ ለሌላ ጊዜ።
እንግዲህ የጥፋት ልጅ ወይም የጥፋት ሰው
ምክንያቱም ብዙዎቹ ገና የሚወለድ ነው ብሎ የሚያስቡ አሉ። ይሄን ሐሳብ እንዴት ነው?
ያ በአስቆሮቱ ይሁዳ ሕይወት ይሄ ተፈጽሟል። ከጥፋት ልጅ በቀር ከሰጠኝ ማንም አልጠፋም ይላል ክርስቶስ። ስለዚህ ክርስቶስን ምን ያለ ነው? የካደ ነው፣ አሳልፎ የሰጠ የጥፋት ልጅ ተብሏል። አሁን ጳውሎስ ደግሞ እንግዲህ ከአስቆሮቱ ይሁዳ ሞት በኋላ ረዥም ጊዜ ቆይቶ ይሄንን ሲናገር ስለማን ነው የተናገረ? እንደውም ከምጽአቱ በፊት ነው አይደል? ክርስቶስ አይመጣም። ማን የጥፋት ልጅ የአመፅ ሰው ሳይነሳ በእግዚአብሔር መቅደስ ራሱን የሚያስቀምጥ እግዚአብሔር ከተባለው ራሱን አምላክ ከተባለው ከፍ የሚያደርግ ተቃዋሚ እሱ ነው ይላል። አስቆሮቱ ይሁዳ ክርስቶስን ተቃውሞ ክርስቶስን አሳልፎ ሰጥቷል። ይህ በመጨረሻ ዘመን ከምጽአቱ በፊት ምን ይላል? ይነሳል። ደግሞ ሌላ ቦታ ሳይሆን በእግዚአብሔር ቤት ውስጥ ነው። ይሄ አንድ እምነትን የሚያጠፋ የተዘራውን የእግዚአብሔርን ቃል የሚያጠፋ እውነትን ለማጥፋት ጥረት የሚያደርግ የሰይጣን ወኪል እንደሆነ እናውቃለን። እና ይህንን ከዳንኤል ከራእይ ጋር አነጻጽረን ማየት እንችላለን። ዳንኤል ላይ ትንሹ ቀንድ ይለዋል የክርስቶስን ተቃዋሚ። ራእይ መጽሐፍ 13 ላይ አውሬ ይለዋል። ከመጀመሪያ ደቀ መዛሙርት ዘመን ጀምሮ ክርስቶስ በስጋ እንደመጣ የማይታመን መንፈስ በሰዎች ዘር የሚዘራው እሱ ተቃዋሚ እንደሆነ ዮሐንስ በመልእክቱ ይናገራል። ዛሬም በእኛ ዘመን ስናይ ይህንን የቃሉን እውነት ወይም በተለይ የእግዚአብሔርን ሕግ ዳንኤል ምዕራፍ 7 ቁጥር 25 ጀምሮ ነው አይደል? 24 25 ስናይ በመጨረሻ ዘመን የትንሹ ቀንድ ሕግንና ዘመንን ወይም ሕግና ጊዜን ሊለውጥ ያስባል ይላል እና የአምላክን ሕግ ለመለወጥ በሰው ሕግ ለመተካት ጥረት የሚያደርግ የክርስቶስ ተቃዋሚ አንድ ስርዓት ትልቅ ተቋም እንደሆነ በደንብ ከቃሉ ማስረጃ ማየት እንችላለን። የተጨማሪ ጥናት
እውነት ለተጨማሪ ጥናት ነው። ውድ አድማጭ ተመልካቾቻችን እንግዲህ ይህን ሀሳብ ያነሳሁት ለምንድን ነው? እንደ ቶማስ ተጠራጣሪ የሆኑ ብዙ ሰዎች ቶማስ ከባልንጀሮቹ እንደተሰጠ ያለ ማስረጃ ቢያገኙም እንደሚያምኑ በመናገር ራሳቸውን ለመከላከል ይሞክራሉ። ምክንያቱም ማረጋገጫ ካላገኘን አናምንም ነው። ያ ብቻ ሳይሆን ከዛ የበለጠ ማስረጃ እንዳላቸው አይገነዘቡም። እንደ ቶማስ ለጥርጣሬ ምክንያት የሆነው ሁሉ እስኪወገድ የሚጠብቁ ብዙ ሰዎች ፍላጎታቸውን አይገነዘቡም። እንደነዚህ ያሉ ሰዎች ቀስ በቀስ ጽኑ ኢአማኞች ይሆናሉ። መጥፎ ነገርን ብቻ ለማየት ራሳቸውን የሚያሰለጥኑና የሚያጉረመርሙ ሰዎች የሚሰሩትን አያውቁም። የጥርጣሬ ዘር ይዘራሉ፣ የጥርጣሬን መከር ይሰበስባሉ። እምነትና መተማመንን እጅግ አስፈላጊ በሚሆንበት ጊዜ ብዙዎች ተስፋ ለማድረግና ለማመን አቅም ያንሳቸዋል ይላል። ይህን ለምንድን ነው መጨረሻ መዝጊያ ያደረግኩት ሀሳብ? እንግዲህ ከሰዎች የሰማነውን ነገር እኛ ፈልገን ማረጋገጥ ኃላፊነታችን ነው። ምክንያቱም ቅድም ብለናል፣ የእኛ ምርጫ መጨረሻችንን ይወስናል የሚለውን። ስለዚህ አሁን የሰማነውንም፣ ምክንያቱም እንደውም አንድ ቦታ ላይ ምን ይላል? ያ ክፉ መንፈስ ወይም ደግሞ ያ አሳሳቹ ኃይል አሁንም ይሰራል ይላል አይደል? ጳውሎስ አሁንም ይሰራል ይላል። በዛ ዘመን የሚሰራ አሰራር ነው ዛሬ የሚመጣው። ስለዚህ እሱን ፍንጭ ሰጥተናችኋል። እናንተ ግን የበለጠ በማጥናት እምነታችሁን የሚሸረሽሩትን ነገሮች በእግዚአብሔር መንፈስ ኃይል በመዋጋት የበለጠ ከክርስቶስ ጋር በመለማመድ ከተፈጥሮ፣ ከእግዚአብሔር ቃልና ከራስ ልምምድ እምነታችሁን እንድታሳድጉ እንጋብዛችኋለን። ሳምንት አዲስ ሀሳብ ይዘን እስክንመጣ ድረስ ሁላችሁንም እግዚአብሔር ይባርካችሁ። መልካም ሳምንት።